አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያድርግልን። በድጋሚ ረመዳን ሙባረክ ብያለሁኝ እና ረመዳኑን በፍቅር በሰላም የምንወጣው ጾመው ከሚጠቀሙት አጅራቸው ከፍ ተደርጎ ከተጻፈላቸው ያደርገን ያረቢ ምኞቴ ነው ለሁላችንም ማለት ነው። ስራውንም አላህ ያቅልልላችሁ እናንተንም። እንግዲህ ሀባይብ ዛሬ ቦሩ የሚሄድ 27230 ብር የፈጀ የረመዳን አስቤዛ ለአማቶቿ የሚሄድ ነው ማሳያችሁ። እዚህ ጋር በርበሬና ሽሮ ተዘጋጅቶላታል ማለት ነው። በርበሬ 9 ኪሎ ነው የገዛሁት። 9 ሲባዛ በ3 70፣ ከዛ ሚጥሚጣ ደግሞ 1 ኪሎ፣ አጠቃላይ 10 ኪሎ ሆነ ማለት ነው። እና ሀባይቢ አጠቃላይ ሚጥሚጣውም በርበሬውም ሆኖ 3730 ብር ፈጀ ማለት ነው። 10 ኪሎ የ10 ኪሎ በርበሬ ቅመም 1950 ብር ነው የ8 ኪሎ ማለት ነው። እኔ የ8 ኪሎ ነው የገዛሁት ምክንያቱም ለሽሮም ስለሚነሳለት ብዬ ማለት ነው። ከዛ ሀባይቢ ሽሮ ባቄላ 4 ኪሎ፣ አተር 2 ኪሎ፣ ሽምብራ 2 ኪሎ ነው የገዛሁት። አጠቃላይ 8 ኪሎ 1560 ብር። ባቄላ በ180 ብር ሂሳብ፣ አተር በ220 ብር ሂሳብ፣ ሽምብራ 200 ብር ሂሳብ ማለት ነው። ከዛ የሽሮ ቅመም የ8 ኪሎ ሽሮ ቅመም 1520 ብር ነው። ሽሮና በርበሬ ማዘጋጃ 1350 ብር ከፍያለሁኝ። እንደዚህ ሆኖ ቆንጆ ሆኖ ተዘጋጅቶላቸዋል ማለት ነው። ለአማቶቿ እንደዚህ አድርጋ ነው ያዘዘች። ማሻአላ አላህ አጅሯን ከፍ ያድርግላት። እዚህ ጋር ዱቄት 10 ኪሎ 950 ብር። ከዛ 20 ኪሎ ማሽላና 20 ኪሎ ማሽላና 30 ኪሎ መለስተኛ ጤፍ አቀላቅዬ አስፈጭቼላታለሁ ማለት ነው። እንግዲህ ጤፍ 30 ኪሎ 3450 ብር ነው የፈጀው። ማሽላ 20 ኪሎ ደግሞ 1200 ብር። ማሽላ በ60 ብር ነው። ጤፍ ደግሞ በ115 ብር ሂሳብ ማለት ነው። ከዛ ሀባይብ ከዛ እዚህ ጋር 5 ኪሎ ሱካር ኪሎ በ140 ብር ነው 700 ብር። እዚህ ጋር ገብስ ጥርት ያለ ገብስ ነው። እንግዲህ ገብስ የምገዛላችሁ ማሻአላ እንደዚህ ለሾርባ ዝግጁ የሆነ ማለት ነው። የተከካው ዋጋ ይጨምራል፣ ግን ይሄም ራሱ ምንም ሰህል ነው ሙክክ ነው የሚለው ማለት ነው። እና እኔ አሁን ለቤቴ የገዛሁት ይሄንኑ እራሱ ነው፣ እንደዚሁ ነው። የተከካ አይደለም የገዛሁት። አምናም የገዛሁት እንደዚሁ ነው፣ ዘንድሮም የገዛሁት እንደዚሁ ነው። ቆንጆ ነው ማለት ነው። እና 2 ኪሎ ነው 320 ብር፣ ኪሎ በ160 ብር። እዚህ ጋር የሾርባ ሩዝ 1 ኪሎ 110 ብር። ከዛ ሀባይቢ ቆንጆዬ ቡና 1 ኪሎ 850 ብር፣ ጨው 1 ኪሎ 30 ብር፣ ሻይ ቅጠል አዲስ ሻይ ቅጠል 60 ብር። እዚህ ጋር ቴምር አልኑር ቴምር 2400 ብር ነው አንድ ካርቶን፣ 8 ኪሎ ነው የሚይዘው ብያቸዋለሁኝ። ሁለት ካርቶን ነው የገዛሁት 4800 ብር ማለት ነው። ከዛ ሊቢያ ዘይቱ ጠፍቶ በግድ ነው ያገኘሁት። የሚገርማችሁ ነገር ስንት ቦታ ሄጄ ያዘዘችኝ ወፍራም ዘይት ስለሆነ አጥቼ ማለት ነው። ተወዷል፣ በጣም ነው የተወደደው 1500 ብር። ለምን ለረመዳን መጠባበሻ ስለሚፈለግ በቃ ጠፋ ማለት ነው። እና ይሄንን 1500 ብር ነው የገዛሁት። እዚህ ጋር ደግሞ ሞሰብ ከነ ዳንቴሉ 600 ብር ነው የገዛሁት። ወፈር ብሎ የተሰራ ነው፣ ቆንጆ ዳንቴል ነው። ሞሰቧ ደግሞ እንደዚህ የምታምር ሞሰብ 2300 ብር። በጣም ቆንጆዬ ሞሰብ ናት። እንጀራ አታጥፍም፣ ትንሽም አይደለም ትልቅ ነው። በጣም የሚያምር ሞሰብ ነው። ማሻአላህ ሞሰብ ያው እንደንትኑ ይለያያል። ትላልቅም ከፈለጋችሁ እንደዚህ፣ ከዚህ የሚያነሳ ከፈለጋችሁ ትንንሽ ከሆነ የምትፈልጉት ዋጋው ይቀንሳል ማለት ነው። እንደየሞሰቡ ይለያያል። ያኔ ሳይዙ እንስ ያላለ ስራው ማያምር አለ፣ ያው ዋጋ ይለያያል ለማለት ያክል ነው። እንግዲህ ላማቶቿ እንደዚህ ፏፍሽ አድርጌ እልክላቸዋለሁኝ እላችኋለሁ። ሀባይብ ከወደዳችሁት like፣ share ማድረጋችሁን አትርሱ። መልካም ረመዳን። በዱዓችሁ አስቡኝ። ሁላችሁም የማን ዱዓ እንደሚቀበል አላህ አይታወቅም። ዱዓ አድርጉልኝ ማለት ነው። የእረፍት እንጀራ አላህ ይስጠን ለሁላችንም። ካስቀየምኳችሁ አውፉ በሉ። እኔ አውፉ ሊላ ብያለሁ እላችኋለሁኝ። አይታወቅም የሰው ልጅ ምን እንደሚገጥመው ዛሬን እንጂ የነገን ማንም አያውቅም። የዛሬን ራሱ ጠዋት ምን እንደሆን ከሰዓት ምን እንደምንሆን አላህ ነው የሚያውቀው ማለት ነው። እና ይሄንን ይመስላል። ሰላም ሁኑልኝ።